የኢፌዴሪ የሕዝብ ተወካዮች ምክር ቤት ለ2014 ዓ.ም በጀት ዓመት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ የሚሆን 122 ቢሊዮን ብር በጀት አጸደቀ። በጦርነቱ ለደረሰው ውድመትና ለመልሶ ማቋቋሚያ የተበጀተው በጀት ተመጣጣኝ ያለመሆኑን ደግሞ የምክር ቤቱ አባላት ገልጸዋል። ምክር ቤቱ በአንደኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባው በተለያዩ ጉዳዮች ላይ መክሯል። በለጠ ታረቀ።
የሕዝብ ተወካዮች ምክር ቤት በ2014 በጀት ዓመት ስራ ላይ እንዲውል ጠቅላላ ብር 561.7 ቢሊዮን ብር በጀት ማጽደቁ የሚታወስ ነው። በወቅቱ ለበጀት ዝግጅት ታሳቢ የተደረጉ የማክሮ ኢኮኖሚ ሁኔታዎች ተለዋዋጭነት እንደተጠበቀ ሆኖ አሁን በሀገራችን በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉና ወቅቱ የጠየቀውን ወጪ በበጀት ሽግሽግ ማስተናገድ ባለመቻሉ ለሁለት በጀት ዓመት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ የሚሆንና በሀገር ውስጥ ብድር የሚሸፈን የ122 ቢሊዮን ብር ተጨማሪ በጀት ምክር ቤቱ አጽድቋል። የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌም ረቂቅ አዋጁን ለምክር ቤቱ በዝርዝር አቅርበዋል።
አሁን በሀገራችን በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉ ከኢኮኖሚ እንቅስቃሴ አኳያ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ በቂ ያለመሆኑ እንዲሁም ወቅቱ የፈጠረውን በተጨማሪ ወጪ ፍላጎት በበጀት ሽግሽግ ማስተናገድ ስላልተቻለ የተጨማሪ በጀት እና የወጪ አሸፋፈን ማስተካከያ ጥያቄ ቀርቧል።
የምክር ቤቱ አባላትም የቀረበውን ረቂቅ አዋጅ ካዳመጡ በኋላ ለመከላከያ የተበጀተው በጀት ተገቢና ወቅታዊ እንደሆነ ገልጸው በጦርነቱ ከደረሰው ውድመት አንጻር መልሶ ለማቋቋም የተበጀተው በጀት ግን እጅግ ዝቅተኛና ከእንደገና መታየት ያለበት ጉዳይ እንደሆነ ነው የጠየቁት።
የወታደሩ ቁጥርም እየጨመረ ስለሆነ አገሪቱ ከገጠማት ወቅታዊ ጉዳይ ጋር ተያይዞ ተገቢ ነው። ተረስቷል ወይም ተዘሏል ብዬ ማስበው አማራና አፋር ክልሎች በተለየ ሁኔታ የጸጥታ መዋቅራቸውን እያሰፉ ነው። የልዩ ኃይል ቁጥራቸው ሰፊ ነው። ሌሎችም ሚሊሻ፣ ፋኖ፣ ሌሎች አካላትንም በዚህ ጦርነት ወቅት mobilize እያደረጉ ነው የነበረውና አንደኛ በፊት አውጠዋቸው በቢሊየን የሚቆጠር ብር አውጠው መንግስት ያልተካላቸው ያልደጎማቸው ወጪዎች ነበሩና እሱ እንዴት ታስቦ ነው?
የአፋር ክልል መጀመሪያ ላይ በጎርፍ ተጎድቶ ምንም ሳይደገፍ አንበጣ ተጎዳ። አሁንም በጦርነት እየማደገ ነው። በጦርነቱ በ3 ወር በፊት በተሰራው የጥናት ላይ ከመንግስት ብቻ 10 ቢሊዮን ብር በላይ ነው የወደመው። ከተለመደው ቀመርና ስሌቶች ትኩረት የሚሻ ነው ብዬ አስባለሁ።
ትምህርት ተቋማት በተለይም ዩኒቨርሲቲዎች፣ ኮሌጆች በተመሳሳይ እስከ ታችኛው የአንደኛ ደረጃ ትምህርት ቤት ድረስ ሰፊ ውድመት ነው የወደመውና ምናልባት ለየት ባለ መንገድ የሚታይበት ሁኔታ ተፈጥሮ የበጀት ድጎማው እዚህ ላይ ትኩረት እንዲሰጥ ለምን አልተደረገም የሚል አለኝ።
መልሶ ማቋቋምና ግንባታው ላይ በጦርነቱ ለወደሙ አካባቢዎች ወደ 5 ቢሊየን ብር ብቻ ነው የተመደበው። በእኔ በኩል ይህ ገንዘብ ይበቃል ብዬ አላስብም። ምክንያቱም የውድመቱ ስፋት በጣም ሰፊ ነው። በአግባቡ ቢጠና የአማራ ክልል የፕላን ኮሚሽን ቅድሚያ ወጥቶት በነበረው ዳሰሳ እንኳ በመቶ ቢሊዮኖች የሚቆጠር አማራ ክልል ላይ የተወሰኑ በጦርነቱ የተጎዱ አካባቢዎች ላይ ውድመት ተፈጽሟል። በእኛ በኩል በአግባቡ ቢጠና አማራ ክልል፣ አፋር ክልል የወደመው ውድመት ከ500 ከ600 ቢሊዮን ብር በላይ ሊሆን ይችላል የሚል ግምት አለንና እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ መልሶ ለማቋቋም የተበጀተው ተጨማሪ በጀት ከደረሰው ውድመት ጋር ሲነጻጸር በቂ እንዳልሆነ እናምናለን። ይህ ለዕለት እንጂ ውድመቱ የሚያስፈልገው ወጪ ብዙ እንደሆነ ነው የተናገሩት።